ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት الأحكام للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ባቡ አፍደል الصيام وغيره የሚለውን አይተን ነበረ ወይም እያየን ነበረ። አظن ዛሬ የምንጀምረው ከሐዲስ አቢ ሰዒድ አልኹድሪ رضي الله عنه ይሆናል። عن أبي سعيد الخدري رضي الله عنه قال: نهى رسول الله صلى الله عليه وسلم عن صوم يومين، النحر والفطر، وعن اشتمال الصماء، وأن يحتبي الرجل في الثوب الواحد، وعن الصلاة بعد الصبح والعصر. أخرجه مسلم بتمامه، وأخرج البخاري الصوم فقط. رواه البخاري بتمامه ومسلم مختصرا. በዚህ ሐዲስ ላይ አቢ ሰዒድ አልኹድሪ رضي الله عنه ምን ይላል? قال نهى رسول الله صلى الله عليه وسلم عن صوم يومين. የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ፣ ሁለት ቀኖችን ከመጾም ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ። عن صوم يومين፣ ሁለት ቀኖችን ከመጾም ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። النحر የኡዱህያ ቀን፣ የእርድ ቀን ማለት ነው። እንደዚሁም ወልፍጥሪ፣ የዒድ አልፍጥር ቀን መጾምን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሁለት ቀኖችን ከመጾም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። አንደኛው የውም ነህር ነው፣ ዒድ አልአድሃ። ሁለተኛው የውም አልፍጥር ነው፣ ዒድ አልፍጥር ላይ ማለት ነው። በዒድ አልፍጥር መጾም ተከልክሏል። እንዲሁም በዒድ አልአድሃ ማለት ነው። وعن اشتمال الصماء፣ اشتمال الصماء የሚባለው አንድ ሰው ከላይ እስከታች ሙሉ ለሙሉ በአንድ ጨርቅ ሲጠቀለል ማለት ነው። ምንም አይነት ለእጁ ምንም አይነት መውጫ ሳያደርግለት እጁን ውስጥ አድርጎ ሙሉ ለሙሉ በአንድ ጨርቅ አምጥቶ ከቀኝ ትከሻው ላይ አዙሮ በግራ ትከሻው ላይ ያመጣና እንደገና ቀኝ ትከሻው ላይ ያሳርፋል። ሁለቱም እጆቹ ከውስጥ ይሆናሉ ማለት ነው። ይሄ እንግዲህ በምንም አይነት መልኩ ራሱን መጠበቅም ሆነ ከአደጋ መከላከል የሚችልበት ምንም አይነት መንገድ የለም። የሆነ ሰው እንኳን ቢገፈትረው በአፍጢሙ ነው የሚደፋው ማለት ነው። እንደዚሁም እንዲህ አይነት ነገር የሚያደርግ ሰው ለምንም ነገር ዝግጁ አይደለም ማለት ነው። መንቀሳቀስ የማይችል፣ ስራ መስራት አይችል፣ ዚክር ማድረግ፣ ሰላት መስገድ፣ ምንም አይነት ነገር አይችልም ማለት ነው።
የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም اشتمال الصماء ከልክለዋል። በእንደዚህ አይነት መልኩ የሚጠቀልሉ ሰዎችን ከልክለዋል። وأن يحتبي الرجل في الثوب الواحد ይሄ ደግሞ አንድ ሰው ሰውነቱን ሙሉ ለሙሉ የሚሸፍንበት ሌላ ልብስ ሳይኖረው አንድ ልብስ ለብሶ ሲያበቃ احتباء የሚባለው በመቀመጫው ሙሉ ለሙሉ ተደላድሎ መሬት ላይ ይቀመጥና ሁለት እግሩን መሬት ላይ ይተክለዋል። ሁለት እግሩን ይተክለዋል። እንደዚህ በሚሆንበት ጊዜ እንግዲህ ሌላ ተጨማሪ ልብስ ያለበሰ ከሆነ አውረቱ ሙሉ ለሙሉ ይገለጣል ማለት ነው። እንዲህ አይነት አቀማመጥን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። وأن يحتبي الرجل في الثوب الواحد አንድ ልብስ ብቻ ለብሶ በእሕትባእ ማድረግን وأن يحتبي الرجل في الثوب الواحد وعن الصلاة بعد الصبح እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሱብሒ በኋላ ሰላት መስገድን ከልክለዋል። ወልዐስሪ ከዐስር በኋላም እንደዚሁ ከሱብሒ በኋላ እንዲሁም ከዐስር በኋላ ሰላት መስገድን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። አኽረጀሁ ሙስሊሙ ቢተማሚሂ ኢማሙ ሙስሊም ሙሉ ይህንን ሐዲስ ሙሉ ዘገባውን ዘግበውታል። ወአኽረጀ ቡኻሪዩ እንዲሁም ኢማሙ አልቡኻሪ ዘግበውታል። الصوم فقط ጾምን ብቻ ይልና ከታች ወርዶ ምን ይላል? الحق أن البخاري أخرجه بتمامه في هذا الباب በዚህ በጾሙ ርዕስ ላይ ኢማም አልቡኻሪ ሙሉውን ዘግበውታል ሐዲሱን። وكأن المصنف لم ينظره إلا في باب ستر العورة ሙሰኒፉ ستر العورة ላይ ብቻ ኢማም አልቡኻሪ በሰትር العورة ላይ ያመጡትን ብቻ ነው የተመለከተው ይመስላል ይላሉ። ማለትም ሰትር العورة ላይ ኢማም አልቡኻሪ ይህን ሐዲስ ከፊሉን ዘግበውታል። ከፊሉን እዛ ላይ መዝግበው አስቀምጠውታል። ያው በተለይ ኢሕቲባ የሚባለው ከዐውረትን ከመጋለጥ ጋር የተገናኘ ስለሆነ ማለት ነው። فإنه ذكر طرفا منه بدون ذكر الصوم والصلاة በዛ ባብ ላይ ሰትር العورة በሚለው ባብ ላይ ኢማም አልቡኻሪ ረሂመሁላሁ ተዓላ የጠቀሱት ይህ ሰትር العورة በተመለከተ ነው እንጂ ጾምን በማይጠቁም ጾምን ሳይጠቁሙ ነው የተናገሩት ነው። እዚህ ላይ ግን ወአኽረጀ አልቡኻሪ الصوم فقط ነው የሚለው። الصوم فقط የሚለው ስለ ጾሙ ብቻ የሚያወራውን ጠቁመዋል ወይም ዘግበዋል ነው። በጥቅሉ ኢማም አልቡኻሪ ረሂመሁላሁ ተዓላ በዚህ በተመሳሳይ ርዕስ ላይ ሙሉውን እንደዘገቡት ነው የሚያስቀምጠው ማለት ነው። ምክንያቱም ኢማም አልቡኻሪ ረሂመሁላሁ ተዓላ ሙሉ ሐዲሱን 1991ኛ ላይ ኢማሙ ሙስሊም 1992 ላይ አጠር ባለ መልኩ የዘገቡበት ሁኔታ ታይቷልና ማለት ነው። ከዚህ ሐዲስ የምንረዳው ምንድነው? እሱ ما يؤخذ من الحديث አንደኛ النهي عن هذه الأشياء المعدودة في الحديث በዚህ ሐዲስ ውስጥ የተጠቀሱት ነጥቦች ሁሉ صوم يوم العيد የዒድ ቀን يوم النحر ዒድ አልፍጥር የተከለከለ ነው መጾም። እንደዚሁም يوم النحر የእርድ ቀን የሚባለው የዒድ አልአድሃ ነው። ከዛ ጋር ተያይዞ አያመ ተሽሪቅም ይገባል። አያመ ተሽሪቂ አያሙል አክሊ ወሹርብ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም አያመ ተሽሪቅ የሚባለው ከዒድ አልአድሃ በኋላ ያሉት ሶስት ቀኖች ማለት ነው። ዒድ አልአድሃ ከሱ በኋላ ያሉት ሶስት ቀኖች ማለት ነው። በእነዚህ ቀኖች ነብዩ ሰለላሁ ዐለይሂ ወሰለም መጾም መከልከላቸውን እንደዚሁም ሁለቱ አይነት አለባበስ አንደኛው ሙሉ ለሙሉ ሰውነትን መጠቅለልና ምንም አይነት መፈናፈኛ በማይኖርበት መልኩ ሰውነቱን ጠቅልሎ በአንድ ልብስ ማስቀመጥ፣ ሌላኛው ደግሞ ኢሕቲባ የሚባለው ደግሞ አንድ ልብስ ብቻ ለብሶ ሰውየው በእንደዛ በተጠቀሰው አይነት መልኩ መቀመጫውን አደላድሎ እግሩን ተክሎ ሲቀመጥ አውረቱ ይታያልና ማለት ነው። ይህንን ከልክሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁም ሁለት ወቅቶች ላይ ያሉ ሰላቶችን ከሱብህ በኋላና ከዐስር በኋላ ያሉ እነዚህ የተዘረዘሩትን ነብዩ ሰለላሁ ዐለይሂ ወሰለም እንደከለከሉ ያመላክተናል። ثانيا النهي عن صيام العيدين ሁለቱ ዒዶች ላይ መጾም እንደማይፈቀድና የተከለከለ መሆኑን፣ وعن الصلاة بعد الصبح والعصر የተከለከለ መሆኑን من باب التحريم ይህ ክልክልነት ደግሞ ሐራምነትን የሚጠቁም ነው። والنهي عن اللبستين ሁለቱ ያለባበስ አይነቶችን ስንመለከት ክልክልነቱ ደግሞ للكراهة የተጠላ ነው። ما لم يغلب على الظن انكشاف العورة ነገር ግን ያንን ማድረጉ አውረት ሊጋለጥ እንደሚችል ሙሉ ለሙሉ እርግጠኛ በሚሆንበት ጊዜ የዛኔ فيحرم ሐራም ይሆናል ማለት ነው። ثالثا مراعاة الشارع مصالح العباد في كل شيء። ሌላው ከዚህ የምንረዳው ሸሪዓችን ሻሪዑ ሸሪዓን የደነገገልን አካል የሰዎችን መስለሃ ጥቅማቸውንና የሚበጃቸው ነገር ላይ በጣም ትኩረት አድርጎ የደነገገው መሆኑን የሚያመላክት ነገር እናያለን ማለት ነው። የእሽቲማል ሰማ የሚለው በአብዛኛው ሰዎች ሊጎዱበት የሚችሉበት ወይም ጥቅማቸውን ሊያጡበት የሚችሉበት ሁኔታ ነው ማለት ነው። እንደዚሁም ደግሞ احتباء የሚባለው ደግሞ የሰው ልጅ አውረቱን መሸፈን ያለበትን አውረት በቀላሉ እንዲጋለጥ ሰበብ ስለሚሆን ነው። እነዚህ በዒድ ቀን ደግሞ ለሰው ልጆች የሚበጃቸው እነዚህ ሁለት ዒዶች ቀን አላህን Subhanahu Wa Ta'ala በመደሰት እንዲያመልኩትና አላህን እያላቁ ተክቢራ እያደረጉ እየበሉ እየጠጡ በደስታ እንዲያሳልፉ አላህ Subhanahu Wa Ta'ala ይፈልጋልና ይህ ለሰዎች ጥቅም ነው ማለት ነው። ወሩም ሙሉ ራሳቸውን ገድበው ይዘው ከብዙ ነገር አቅበው አላህን Subhanahu Wa Ta'ala ሲገዙ ከቆዩ በኋላ አሁን ደግሞ ትንሽ ፈታ ብለው ደግሞ አላህ እንዲገዙ ማድረጉ የለሰው ልጆች የሚበጅና ጥቅም ያለው ነገር መሆኑን እንመለከታለን። ዒደል አድሃም እንደዚሁ ነው ማለት ነው። ስለዚህ በጥቅሉ የሸሪዓ ድንጋጌ ለሰው ልጆች የሚበጀውን ነገር መሰረት ያደረገ እንደሆነ የሚያመላክተን ነው ማለት ነው። ቀጣዩ ሐዲስ ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። عن أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: من صام يوما في سبيل الله بعد الله وجهه عن النار 70 خريفا 70 خريفا. رواه البخاري ومسلم. أبي سعيد الخدري رضي الله عنه باستلالفت حديث قال: قال رسول الله صلى الله عليه وسلم يا الله ملكتኛ ነብዩ صلى الله عليه وسلم አሉ ይላል፣ من صام يوما في سبيل الله አንድን ቀን በፊ ሰቢልላህ የጾመ የሆነ ሰው በአላህ መንገድ ላይ ጂሃድ ላይ ያለ በአላህ መንገድ ላይ ትግል እያደረገ ያለ አንድን ቀን የጾመ የሆነ ሰው በዐደ አላሁ አላህ ያርቀዋል ወጅሃሁ ፊቱን عن النار ከጀሃነም እሳት 70 خريفا 70 ዓመት ማለት 70 ዓመት ከጀሃነም ፊቱን ያርቀዋል። እንግዲህ ጾም ሲባል በአካላት የሚከፈል ወይ በአካላት የሚፈጸም የዒባዳ አይነት ነው። ለሰው ልጆች ትንሽ ከበድ የሚል ነገር ነው። የሚበላ የማይበሉበት፣ የሚጠጣ የማይጠጡበት፣ የሚፈልጉትን ነገር የሚታቀቡበት ነው። በምንመለከትበት ጊዜ በገንዘብ እና በአካላት የሚፈጸም ተግባር ነው። አካላዊና የገንዘብ ተግባር ነው ማለት ነው ዒባዳነቱ። ስለዚህ እነዚህን ሁለት ከባድ የሆኑ የዒባዳ አይነቶች በብርታት የተወጣ የሆነ ሰው ይህ ሰው በዲኑ ላይ ትልቅ መስዋዕትነትን እየከፈለ እንደሆነ ያመላክታል ማለት ነው። በተለይ ደግሞ ይህ ሰው በጂሃድ ፊ ሰቢልላህ ላይ ትግል እያደረገ ባለበት ሲሆን ማለት ነው። አላህ Subhanahu Wa Ta'ala ተብሎ እስከተሰራ ድረስ አጅሩ በጣም ከፍተኛ ነው። ታዲያ የዚህ አጅር በጂሃድ ላይ ሆኖ አንድ ሰው የሚጾም ከሆነ ይህ ጾሙ ከፍተኛ ደረጃ እንደሚያደርሰው እንመለከታለን ማለት ነው። ما يؤخذ من الحديث فضل الصيام إبان الجهاد في سبيل الله። በአላህ መንገድ ላይ ትግል እያደረገ አንድ ሰው ሁኔታ ላይ ደግሞ መጾም ምን ያህል ከፍተኛ አጅር እንዳለው እንረዳለን። ወማ የተረተቡ ዐለይሂ ሚነ الثواب العظيم ከዛ ተከትሎ የሚመጣው ታላላቅ የሆነ ከፍተኛ አጅር ያመላክተናል። ثانيا يقيد استحباب الصيام في سبيل الله بعدم الإضعاف عن الجهاد። يقيد ገደብ ይደረግበታል። አንድ ሰው ገደብ ይደረጋል። استحباب الصيام መጾሙ የሚሆነው በምን አይነት ገደብ ነው? الصيام في سبيل الله بعدم الإضعاف عن ሰውየው በጂሃድ ላይ መሳተፍ የሚያቅተው ደረጃ ላይ የሚደርስ ወይም አቅሙ የሚደክም መሆን የለበትም። እዛ ደረጃ የሚያደርሰው ከሆነ መጾሙ ይከለከላል ማለት ነው። فإن أضعفه فالمستحب له تركه የሚያደክም ለሱ የሚበጀው ምንድነው? መተው ነው ማለት ነው። لأن الجهاد من المصالح العامة ጂሃድ ጠቅላይ የሆኑ ወይም ጠቅላላ የሆነ ጥቅምን የሚያስገኝ ነገር ነው። الصوم مصلحة مقصورة على الصائم ጾም ደግሞ ጾሚው ላይ ብቻ የሚገደብ ጥቅም ነው ያለው። ያኛው ግን ለሙስሊሙ ኡማ ብዙ የሚመጣ ጥቅም አለው። وكلما عمت مصلحة كانت أولى ስለዚህም የአንድ ዒባዳ መስላሃው ጥቅሙ ሰፋ ያለና ሌሎቹንም የሚያካትት በሆነ ቁጥር ያ ዒባዳ የበለጠ ትኩረት የሚሰጠው ይሆናል፣ ጥቅሙ በግለሰቦች ለብቻ ከሚገደበው ይልቅ ማለት ነው። እዚህ ላይ እንግዲህ አንዳንድ ዑለማዎች ፊ ሰቢልላህ የሚለውን በጂሃድ ላይ ከመሆኑም በተጨማሪ አንድ ሰው በኢኽላስ ለአላህ ብሎ የሚጾም ከሆነ በየትኛውም ወቅት ላይ የሚጾመው ጾም ራሱ ከዚህ የተናነሰ አጅር እንደማያስገኘው የሚያመላክት ነው ይላሉ። በጂሃድ ላይ መሆኑ የበለጠ ከፍተኛ አጅር ቢኖረውም ነገር ግን በማንኛውም ወቅት ላይ አንድ ሰው ለአላህ ብሎ በአላህ መንገድ ላይ ጾምን የሚጾም ከሆነ ከፍተኛ አጅር የሚያገኝበት መሆኑን ሐዲሱ ይጠቁመናል። ቀጣዩ ሐዲስ በለይለቱል ቀድርን በተመለከተ የሚመጣ ነው። ባቡ ለይለቱል ቀድር የለይለቱል ቀድር ርዕስ ነው ይሄ። ምንም እንኳን የዘንድሮ ረመዳን ለይለቱል ቀድር አልፏል፣ ተመልሶ አይመጣም። ነገር ግን ለሚቀጥለው አመት እንደገና ተመልሶ መምጣቱ የማይቀር ነው። ስለ ለይለቱል ቀድር በአብዛኛው ብዙ ነገር ስለተባለ ግንዛቤው በቂ ግንዛቤ ሙስሊሙ ማህበረሰብ ዘንድ አለ። አንዳንድ የተሳሳቱ ግንዛቤዎች ከመኖራቸውም ጋር ማለት ነው። አንዳንድ የተሳሳቱ ግንዛቤዎች አሉ። ለይለቱል ቀድር የሆነ የሚታይ ነገር፣ ሰማይ ላይ የሚፈለግ ነገር፣ እነዚህና የመሳሰሉ ነገሮችን የሚያስቡ ሰዎች አሉ። ይሄ በሐዲስ ላይ ምንም የመጣ ነገር የለውም። ለይለቱል ቀድርን በተመለከተ የመጣው በዒባዳ ላይ መጠመድና አላህን Subhanahu Wa Ta'ala መገዛት እንጂ የሚታይ ነገር ፍለጋ ቁጭ ብሎ ማደር እንዳልሆነ ያው በተለያዩ አጋጣሚዎች ይህንን ግንዛቤ ማስተካከል ያስፈልጋል። ይህ ግንዛቤ የሌለው ሰው ማለት ነው። በዚህ ርዕስ ስር የመጀመሪያው ሐዲስ عن عبد الله بن عمر رضي الله عنهما أن رجالا من أصحاب النبي صلى الله عليه وسلم أروا ليلة القدر في المنام في السبع الأواخر، فقال رسول الله صلى الله عليه وسلم: أرى رؤياكم قد تواطأت في السبع الأواخر. እኔ ህልማችሁ በእርግጥም በመጨረሻዎቹ ሰባቶች ላይ የተገጣጠመ ይመስለኛል አሉ። فمن كان منكم متحريا ከእናንተ መካከል ለይለቱል ቀድርን ክትትል የሚያደርግ ሰው ካለ فليتحرها في السبع الأواخر መጨረሻዎቹ 7 ሌሊቶች ላይ ክትትል ያርግና ይጠባበቅ ነው። ይህ እንግዲህ የአላህ Subhanahu Wa Ta'ala ሕክማ ነው። ህልም የሚባለው ነገር በመሰረቱ ህልም ሙበሽራት ነው። ይስተአነሱ ቢሂ ይላሉ ዑለማዎቹ። ሰዎች ህልም ሲያዩ የተወሰኑ አስደሳች የሆኑ የምስራችን የሚነገርባቸው ናቸው። በዱንያ ላይ ፈጥነው የሚመጡለት ቀደም ብለው ከሚያስደስተው ነገር ቀደም ብሎ የሚመጡ የምስራች ናቸው ህልም የሚባሉት ማለት ነው። ይሁን እንጂ ህልምን እንደ ሸሪዓዊ ማስረጃ ወይም የሸሪዓ ምንጭ አድርጎ መያዝ አይቻልም። ህልምን እንደ ሸሪዓ ምንጭ ወይም የተለያየ የዒባዳ ምንጭ አድርገው ህልም በህልሜ አይቻለሁ እንዲህ ሳደርግ አይቻለሁና ካሁን በኋላ ዒባዳ በእንደዚህ አይነት መልኩ ነው የምሰራው፣ በህልሜ አይቻለሁና እንዲህ አደርጋለሁ የሚባል ነገር የለም። ምንድነው ብለናል? ህልም ማለት ሰዎች የሚጽናኑበት ማዩስተአነሱ ቢሂ የሚጽናኑበት የሆነና ለሚመጣላቸው ጠቃሚ ነገር ቀደም ብሎ የሚመጣ አስደሳች ዜና ነው። ከዛ ውጪ ሌላ ነገር የለውም። አንዳንድ ሰዎች በተለይ ሱፊዮች ህልማቸውን እንደ ሸሪዓዊ ምንጭ አድርገው የሚይዙ ሰዎች አሉ። ይሄ የተሳሳተ ነው። በእንደዚህ አይነት መልኩ ሸሪዓዊ ድንጋጌ አይወሰድም። በሰሐባዎች ዘመን ህልም በሚያዩ ሰዓት ነብዩ ሰለላሁ ዐለይሂ ወሰለም በአብዛኛው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአብዛኛው ፈጅር ከሰገዱ በኋላ ሰሐባዎቻቸውን ይጠይቃሉ። ከእናንተ መካከል ህልም ያየ ሰው አለ ወይ ይሉና ያየ ሰው ካለ ይነግራቸዋል፣ ይተነትኑለታል፣ ያስረዱታል። እንደዛ ነበር የሚያደርጉት። ወሳኝ የሆኑ የሸሪዓ ጉዳዮችን ደግሞ በህልማቸው ሰዎች በሚያዩበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ካጸደቁላቸው ያ ነገር ሸሪዓ ይሆናል። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሲያጸድቁት ማለት ነው። ለዚህ ነው ለምሳሌ አዛንን በተመለከተ ሰሐባዎች የተለያየ ሐሳብ ሰጥተው ነበር። አዛን ስናደርግ ለሰላት በምንጠራበት ጊዜ ምን እናድርግ? ግማሹ ጥሩምባ ይነፋ አለ፣ ግማሹ ደውል ይደወል አለ፣ ግማሹ ይሄን ይደረግ እያሉ ሐሳብ ሲያቀርቡ እያንዳንዱ የሚመጣው ሐሳብ ሁሉ የግማሹ ከይሁዲ ጋር ከነሳራ ጋር የሚያመሳስል መሰል ነገሮች ተፈጠሩና በእንደዚህ አይነት ሁኔታ ላይ እያሉ ሰሐባዎች በህልማቸው አዩ። አሁን አቡ አዩብ ወይም ሌሎች ሰሐባዎች በህልማቸው አዩ አዛን እንዴት እንደሚደረግ ማለት ነው። ይህን የሚደረገውን አዛን ለነብዩ ሰለላሁ ዐለይሂ ወሰለም መጥቶ ነገራቸው። በህልሜ ለሰላት ጥሪ እንደዚህ እንዲደረግ የሚል ነገር በህልሜ አይቻለሁ። እና ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ሲያስረዳቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄንን ህልም አጸደቁለትና ይሄንን ህልም ሂድና ለቢላል አስተምረው አሉት። علمه بلال فإنه أندى من صوتك أو كما قال النبي صلى الله عليه وسلم እሱ ካንተ የበለጠ ድምፁ በጣም ከፍ ያለ ስለሆነ ይህንን እሱ የሚለው ከሆነ በጣም ብዙ ርቀትና ብዙ ሰዎችን ማሰማት ይችላል። ስለዚህ ለቢላል አስረዳው በሚል ነብዩ ሰለላሁ ዐለይሂ ወሰለም ነገሩት። ለቢላል አስተማረው። ቢላል ያንን አዛን ማለት ጀመረ። ይህ አሁን ነብዩ ሰለላሁ ዐለይሂ ወሰለም ያጸደቁላቸው ነው ማለት። በህልም የታየ ቢሆንም ነብዩ ሰለላሁ ዐለይሂ ወሰለም አጽድቀውታል ማለት ነው። ልክ እንደዚሁ ይሄም የሌለቱል ቀድርን ጉዳይ ሰሃባዎች በመናማቸው ሲያዩ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ህልማችሁ ተገጣጠመ፣ ስለዚህ በዛ ቀን ፈልጉት በማለት ነብዩ ሰለላሁ ዐለይሂ ወሰለም አጸደቁት ማለት ነው። ከዛ ውጪ ግን ነብዩ ሰለላሁ ዐለይሂ ወሰለም ባያጸድቁት ኖሮ ሰዎች በህልማቸው ያንን በማየታቸው ብቻ አሽር አልአዋኺር ነው ለይለቱል ቀድር የሚመጣው ብሎ መደምደም አይችሉም። ልክ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ ከተደነገገ ከተጠናቀቀ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ከጊዜ በኋላ ሰዎች ተነስተው በህልሜ እገሌን አየው፣ ነብዩን ሰለላሁ ዐለይሂ ወሰለም በህልሜ አየኋቸውና ይሄ ያደረገው ነገር ጥሩ ነው አሉኝ። የሆነ ተንቢህ ላና የሚባል ይጽፍና ከዛ በነብዩ ሰለላሁ ዐለይሂ ወሰለም በህልሜ አየኋቸው ይቻላል ባነው ጥሩ አድርገሃል ብለው መከሩኝ። ሌላኛውም ይመጣል እንደዚሁ ይህንን ነገር ስሰራ ነብዩ ሰለላሁ ዐለይሂ ወሰለም በህልሜ መጥተው ጥሩ አድርገሃል ብለው ነገሩኝ ይላል። ያ የሚሰራውን ስራ ስንመለከት ከሱና ከነብዩ ሰለላሁ ዐለይሂ ወሰለም ፈለግ ጋር የሚጋጭ ሆኖ እናገኘዋለን። ስለዚህ ሩእያ ምንድነው? እሱ ለሰዎች ይስታነሱ ቢሃ እስቴናስ የሚያደርጉበት የሚጽናኑበትና የምስራች የሚያዩበት እንጂ ሸሪዓ የሚደነገግበት ጉዳይ አይደለም። ህልም ታይቶ ነብዩ ሰለላሁ ዐለይሂ ወሰለም ካጸደቁት ብቻ ሲሆን እንጂ ማለት ነው። ታዲያ በዚህ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የእናንተ ህልም እኮ የተገጣጠመ ይመስለኛል አሉ። ምክንያቱም ሰሃባዎች ናቸው። ምን ሆነ? አነ ሪጃለን عن عبد الله بن عمر رضي الله عنهما أن رجالا من أصحاب النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች የተወሰኑ ወንዶች እኮ ኡሩ ለይለተል ቀድር ለይለተል ቀድርን እንዲያዩ ተደረጉ። ፊል መናሚ በእንቅልፋቸው ላይ በህልማቸው ላይ في السبع الأواخر በመጨረሻው ሰባት ላይ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አራ እኔ የሚታየኝ አሉ ሩእያኩም ህልማችሁ قد ተዋጣአት እንደተገጣጠመች ነው في السبع الأواخر በመጨረሻዎቹ ሰባት ላይ። فمن كان منكم متحريا ከናንተ መካከል ክትትል የሚያደርግ ሰው ካለ فليتحرها في السبع الأواخر አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ጋር በተያያዘ የእናታችን ረዲየላሁ ዐንሃ ሐዲስ ሲሆን አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አሉ ተሐረው ለይለተል ቀድሪ ለይለተል ቀድርን ተከታተሉ في الوتر من العشر الأواخر ከዓሽር الأواخر ጎዶሎ ቀናቶችን ማለት ነው። في الوتر من العشر الأواخر ከዓሽር الأواخر ከመጨረሻው የአስርቱ ቀናቶች ወይም ከመጨረሻው አስርቱ ሌሊቶች ዊትሮቹን ክትትል አድርጉባቸው በማለት ነብዩ ሰለላሁ ዐለይሂ ወሰለም ምክር ሰጡ ማለት ነው። እንግዲያው የዓሽር አልአዋኺርን በተመለከተ ለይለተል ቀድርን አፍወን ለይለተል ቀድርን በተመለከተ በምን ጊዜ ነው የሚሆነው በሚለው ዙሪያ የተለያዩ ዘገባዎች አሉ፣ የተለያዩ ኺላፎች አሉ። ዑለማዎች በቀኑን ይሄ ነው 27ኛ ነው 21ኛ ነው 23ኛ ነው የተለያየ ቀኖችን በመስጠትና በመሰየም ከዘገባዎች የተለያዩ ዘገባዎችን ከግምት ውስጥ በማስገባት ብዙ ኺላፎች አሉ። ሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ ፈትህ አልባሪ ላይ 47 አስተያየቶችን አምጥቷል። 47 የዑለማዎችን አስተያየት አምጥቷል። መሆን ያለበት ወይም ለይለቱል ቀድር የሚሆነው በዚህ ቀን ነው በዚህ ቀን ነው በሚለው ማለት ነው። ኢብኑ ሐጀር ረሂመሁላሁ ተዓላ የዐሽር አልአዋኺር ጎዶሎ ቀናቶችን ከሌሎቹ ይልቅ አስበልጠው ያስቀምጣሉ ማለት ነው። በ21ኛው፣ በ23ኛው፣ በ25ኛው፣ በ27ኛው፣ በ29ኛው ከነዚህ ውስጥ አንዱ ነው። ኢማም አህመድ ረሂመሁላሁ ተዓላ ምን ይላሉ? አርጃሃ ለይለቱ 27፣ በጣም ትልቅ ተስፋ የሚጣልበት ደግሞ 27ኛው ሌሊት ነው። በዚህ ዙሪያ በጣም ብዙ ኺላፎች አሉ፣ ሐዲሶቹም እንደዚሁ ማለት ነው። ለሰው ልጅ ግን የሚበጀው ምንድነው? በሐዲሱ ላይ በግልጽ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት ተሐሩ ለይለቱል ቀድር ፊል ዊትር ሚን አልዓሽር አልአዋኺር የሚለው عشر الأواخر ላይ ሙሉ ክትትል ማድረግ ነው የሚያስፈልገው ማለት ነው። ما يؤخذ من الحديث ከሐዲስ የምናገኘው ጥቅም ፈድሉ ለይለቱል ቀድር የለይለቱል ቀድርን ከፍተኛ ደረጃና ትሩፋቱን እንመለከታለን። لما ميزها الله تعالى من ابتداء نزول الوحي ليلة القدر ልዩ የሚያደርጋት ነገር ምንድነው? እሱ አንደኛ ወህይን ለመጀመሪያ ጊዜ ያወረደው በሌለቱል ቀድር ነው። ኢና አንዘልናሁ ፊ ለይለቱል ቀድር እንደሚለው ማለት ነው። ተቅዲሩ الأمور وتقدير لما ميزها الله تعالى من ابتداء نزول القرآن وتقدير الأمور ነገራቶችንም ደግሞ በመሰየምና መወሰን ላይ وتنزيل الملائكة الكرام فيها በነዛ ሌሊት በዛች ሌሊት ላይ የተከበሩ መላእክቶች እንዲወርዱ ማድረጉ فصارت من العبادة عن 1000 سنة እንደዚሁም فصارت في العبادة عن 1000 سنة በአንድ ጊዜ በዛች ሌሊት ላይ የሚደረገው ዒባዳ 1000 ወር ከተደረገው عفوا 1000 شهر عفوا من 1000 عن 1000 شهر ከ1000 ወር በላይ ዒባዳ እንደሚሆን لمزيد المضاعفة የተለያዩ እጥፍ ድርብ የሆኑ አጅሮች ስለሚኖሩ የዚህ ለይለቱል ቀድር ደረጃው ከፍተኛ እንደሆነ እንመለከታለን። ثانيا أن الله تبارك وتعالى من حكمته ورحمته الله سبحانه وتعالى كتببنا كأزنته أخفاها ليلة القدر دبقوتها ليجد الناس في العبادة فعبادة لسوች በጣም እንዲተጉና እንዲለፉ ማለት ነው። طلبا لها ليلة القدر ፍለጋ فيكثر ثوابهم በዚህም መሰረት ሰዋባቸው አጅራቸው እንዲበዛላቸው ማለት ነው። ያም ሆኖ ግን ሰዎች 27ኛ ሌሊት ላይ በጣም ይጨናነቃሉ። ከዛ በኋላ ሌለቱል ቀድር እንደው በስማቸው የታደለ ይመስል ሁሉም ቤቱ ገብቶ ቁጭ ይላል ማለት ነው። ይህ መሆን የለበትም። ብዙ ዑለማዎች እንዲያውም ሌለቱል ቀድር በየአመቱ ተመሳሳይ ሌሊት ላይ አይሆንም ይላሉ። ዘንድሮ 27ኛ ሌሊት ከሆነ ለሚቀጥለው አመት ይቀይራል። ወይ 21 ይሆናል፣ ወይ 23 ይሆናል፣ ወይ 25 ይሆናል። ስለዚህ በአንድ ሌሊት ላይ ብቻ በየአመቱ መጠበቅ ትክክል አይደለም። ያ ቢሆን ኖሮ አላህ Subhanahu Wa Ta'ala ማንንም በማያሻማ መልኩ በግልጽ ያስቀምጥልን ነበረ ማለት ነው። ثالثا ሶስተኛ أنها في رمضان ليلة القدر ማለት ደግሞ በረመዳን መሆኑን وفي العشر الأواخر أقرب በአስሩ የመጨረሻው ሌሊቶች ላይ ደግሞ የቀረበ እንደሆነ خصوصا በተለይ ደግሞ ليلة 27 27ኛ ሌሊት የሚባለው ማለት ነው። رابعا أن الرؤيا الصالحة حق መልካም የሆነ ህልም የሚባለው እውነት ነው። يعمل بها إذا لم يخالف القواعد الشرعية ሸሪዓዊ የሆኑ ቀዋዒዶችን የማይኻልፍ እስከሆነ ድረስ ይተገበርባቸዋል። فإن النبي صلى الله عليه وسلم جعل تواطؤ رؤياهم የአላህ መልእክተኛ ነብይ صلى الله عليه وسلم የሰዎቹ ህልም መገጣጠሙን على أنها في العشر الأواخر በመጨረሻው 10 ላይ መሆኑን دليلا على كونها فيها በዛ ላይ ሊሆን እንደሚችል ማስረጃ አድርገዋል። ያ ማለት ነብዩ ሰለላሁ ዐለይሂ ወሰለም ስለሆኑ ነው።
ሰዎች በህልማቸው የሚያዩትን እንደ ማስረጃ አድርገው መያዝ ግን ይሄ በሸሪዓ ቦታ የለውም። ህልም ማለት ሙበሽራት ነው እንጂ ሌላ አይደለም። ይሰራባቸዋል ሲባል እንደ ሸሪዓ ድንጋጌ ተወስዶ በህልም የታየ ነገርን ከሸሪዓ በሚኻልፍ መልኩ ይተገበራል ማለት አይደለም። ይሄ ሊሆን አይችልም። ሸሪዓ ድንጋጌው ተደንግጓል። ቃል አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። ስለዚህ የዛን ጊዜ ዲን ያልሆነ ከዛ በኋላ ሰዎች ተነስተው በህልሜ አይቻለሁ ብሎ ዲን ሊያደርጉት አይችሉም። ይሄ ሊታወቅ ይገባዋል ማለት ነው። خامسا استحباب طلبها፣ አምስተኛ ሌለተል ቀድርን ፍለጋ ጥረት ማድረግ የተወደደ መሆኑን እንረዳለን። والتعرض فيها لنفحات الله تعالى፣ የአላህን Subhanahu Wa Ta'ala ስጦታ ለማግኘት ለሌለተል ቀድር ራስን ማጋለጥ ወይም ለሌለተል ቀድር ራስን ዝግጁ ማድረግ ተገቢ እንደሆነ የተወደደ እንደሆነ። فهي ليلة مباركة የተባረከች ሌሊት ናት። تضاعف فيها الأعمال የሰዎች ስራ የሚነባበርባት፣ ويستجاب فيها الدعاء የሰዎች ዱዓ ተቀባይነት የሚያገኝበት፣ ويسمع النداء ጥሪ የሚሰማበት፣ والمحروم من حرم طلبها ለይለተል ቀድርን ለማግኘት ጥረት ያላደረገና ከዚህ የታገደ ሰው የተነፈገ ሰው የተነፈገ የሚባለው እንዲህ አይነቱ ሰው ነው ማለት ነው። طلبها والتعرض لرحمة الله في مظانها ይህቺ ሌለተል ቀድር የምትመጣበትን አጋጣሚ ሁሉ በመጠቀም የአላህን ረህመት ለማግኘት ጥረት አለማድረግ ይህ በእርግጥም ኸይርን ነገር መነፈግ ነው ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى أيام عشر ذي الحجة أفضل من أيام العشر من رمضان። የቀን ክፍለ ጊዜውን ስንመለከት አሁን ብዙ ጊዜ የሰዎች ሌላው የሚያነሱት ኺላፍ ምንድነው? እሱ عشر ذي الحجة የዙልሒጃ አስርቱ ቀናቶች የአላህ መልእክተኛ እንዳሉት ፀሐይ ከወጣባቸው ቀናቶች ሁሉ እጅግ ተወዳጅና ምርጥ ከነዚህ ከአስርቱ ቀናቶች በላይ የለም፣ አላህ ዘንድ ተወዳጅ የሆነና በላጭ የሆነ የለም ብለው መናገራቸው ተሰምቷል። እንደዚሁም ደግሞ አሽር አልአዋኺር የረመዳን ደግሞ ለይለተል ቀድር ያለው ከመሆኑ አንፃር በጣም ትልቅ ትኩረትና ቦታ የሚሰጠው መሆኑ ይታወቃል። ስለዚህ የትኛው ይበልጣል የሚለው የተለያዩ አስተያየቶች ቀርበዋል ማለት ነው። የረመዳን አሽር አልአዋኺር ይበልጣል ወይንስ የዙልሒጃ አሽር አልአዋኢል የመጀመሪያዎቹ አስሮች ይበልጣሉ በሚለው ላይ ኺላፍ አለ። ሸይኽ الإስላም ተይሚያ ምን ይላሉ ታዲያ? አፍደሉ አያሙ ዐሽር ዙልሒጃ የዙልሒጃ አስርቱ ቀናቶች ከረመዳን አስርቱ ቀናቶች ይበልጣሉ። ቀን ክፍለ ጊዜው ላይ ማለት ነው፣ የቀኑ ክፍለ ጊዜ። والليالي العشر الأواخر من رمضان የረመዳን አስሩ የመጨረሻው አስሩ ሌሊቶች ደግሞ أفضل من ليالي عشر ذي الحجة ከዙልሒጃ አስሩ ሌሊቶች ላይ ከዙልሒጃ አስሩ ሌሊቶች ይበልጣሉ። ግልጽ ነው አይደል? የቀኑ ክፍለ ጊዜን በተመለከተ የዙልሒጃ አስርቱ ቀናቶች ይበልጣሉ። ሌሊቱን ክፍለ ጊዜ ስንመለከት ደግሞ የረመዳን አስርቱ ሌሊቶች ይበልጣሉ ይላሉ። قال ابن القيم رحمه الله تعالى إذا تأمل الفاضل اللبيب هذا الجواب الحمد لله በጣም ምርጥ ጥሩ የሆነ ሰውና አስተዋይ የሆነ ሰው ንቁ የሆነ ሰው ይህንን መልስ ትኩረት አድርጎ ከተመለከተው هذا الجواب وجده شافيا كافيا ይህ መልስ ማራኪና አርኪና እንደዚሁም በቂ መልስ እንደሆነ ያገኘዋል።
فإنه ليس من أيام ከቀናቶች አንድም አይኖርም العمل فيها أحب إلى الله من أيام عشر ذي الحجة መልካም ስራ አላህ ዘንድ እጅግ ተወዳጅ የሚሆንባቸው ቀናቶች አይኖሩም ከአስሩ የዙልሒጃ ቀናቶች በላይ ማለት ነው። ወአማ ለያሊ ዐሽር ረመዳን የአስሩን የረመዳን ሌሊቶች ስንመለከት ግን فهي الليالي التي كان النبي صلى الله عليه وسلم يحييها كلها የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ሌሊቶች ነበር ሙሉ ሌሊቶችን ህያው የሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አሉ فمن أجاب بغير هذا التفصيل በእንደዚህ አይነት መልኩ ከፋፍሎ መልስ ያልሰጠ የሆነ ሰው لم يمكنه أن يدلي بحجة صحيحة አንዱን ብቻ ለማስበለጥ የሚሞክር ከሆነ ግን ጠንካራ የሆነ ማስረጃ ይዞ ሊመጣ አይችልም ይላሉ ማለት ነው። ቀጣዩ ሐዲስ ባረከላሁ ፊኩም ሐዲስ አቢ ሰዒድ አልኹድሪ ሲሆን ረዲየላሁ ዐንሁ አነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ካነ ያዕተኪፉ ኢዕቲካፍ ያደርጉ ነበር في العشر الأوسط በመሃለኛው 10 ላይ ከ10 እስከ 20 ባለው ማለት ነው من ረመዳን። فاعتكف عاما አንድ አመት ላይ ኢዕቲካፍ አደረጉና حتى إذا كانت ليلة 21 21ኛው ሌሊት በምትሆንበት ጊዜ ከአንደኛው ሌሊት ላይ ደረሱና وهي الليلة التي يخرج من صبيحتها በንጋታው ነብዩ ሰለላሁ ዐለይሂ ወሰለም ከኢዕቲካፋቸው ይወጣሉ 21ኛውም ማለት ነው ነበርና قال የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? من اعتكف معي ከኔ ጋር ኢዕቲካፍ ያረገ ሰው ከ10ኛው እስከ 20ኛው ድረስ ኢዕቲካፍ ያረገ ሰው فليعتكف في العشر الأواخر በመጨረሻዎቹ አስርቶቹ የረመዳን ሌሊቶች ኢዕቲካፍ የማን ነው የረመዳን ቀናቶች ኢዕቲካፍ ያድርግ። فقد أريت هذه الليلة ይህችን ሌሊት አላህ አሳይቶኛል አሉ። ይህች ሌሊት መቼ እንደሆነች ثم أنسيتها ከዛ በኋላ ግን ረሳዋት አሉ። ከዛ በኋላ ረሳዋት የትኛው ሌሊት እንደሆነች እንድረሳት ተደረግኩኝ ማለት ነው። وقد رأيتني ይሁን እንጂ ያችን ሌሊት ለይለቱል ቀድር አለባት የተባለችው ሌሊት ያየኋት አሉ እኔ ራሴን ተመልክቻለሁ በዛ ሌሊት ላይ አሉ። በዛች ሌሊት ላይ ራሴን ያገኘሁት أسجد في ماء በውሃ ላይ وطين ውሃና ጭቃ የተቀላቀለው ቦታ ላይ ስጁድ ሳደርግ من صبيحتها የዛች ቀን ንጋት ላይ ማለት የለይለቱል ቀድር የታየባት ንጋት ላይ ጭቃና ውሃ የተቀላቀለበት ቦታ ላይ ስጁድ እያደረግኩኝ አይቻለሁ ራሴን አሉ። فالتمسوها في العشر الأواخر በመጨረሻው አስርቱ ሌሊቶች ላይ ፈልጓት አሉ። والتمسوها في كل وتر በእያንዳንዱ ጎዶሎ ቀናቶች ደግሞ ፈልጓት አሉ። قال አቡ ሰዒድ አልኹድሪ ምን ይላል? فمطرت السماء تلك الليلة የዛ ሌሊት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሊወጡ የነበረባት ሌሊት ላይ ዝናብ ከሰማይ ወረደ አለ። تلك الليلة وكان المسجد የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ደግሞ على عريش ከዘንባባ ዛፍ ግንጣይ ነው የተሰራው ጣራው። فوكف المسجد መስጂዱ አንጠባጠበ ውሃ ወደ ውስጥ ያንጠባጥባልና فأبصرت عيناي አይኔ ተመልክታለች አለ ረሱላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ነብዩ ሰለላሁ ዐለይሂ ወሰለም አይኔ አይታለች። ወዐላ ጀብሃቲሂ ግንባራቸው ላይ አሰሩል ማኢ ወጢን የጭቃና የውሃ ምልክት ግንባራቸው ላይ ወጥቶ አይቻለሁኝ። ሱብሃንአላህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዛሬ ሰዎች አቧራ ያለበት ቦታ ትንሽ ቆሸሽ ያለ ቦታ ላይ ስጁድ ማድረግ በጣም ይጨንቃቸዋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ውሃና ጭቃ ሆኖ ራሱ መሬቱ ላይ ስጁድ ያደርጉ ነበረ ነው።
ሁላችንም አሁን የሚከብደን ነገር ነው። እስቲ ማናችን ነን እኛ ጭቃ ላይ ሱጁድ ለማድረግ የሚደፍር ማለት ነው? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሱጁድ በዚህ አይነት መልኩ ያደርጉ ነበር። ወዐላ ጀብሃቲሂ አሰሩ الماء والطين የውሃና የጭቃ ምልክት ግንባራቸው ላይ አይቻለሁ። من صبح 21 21ኛ ሌሊት ሱብሒ ላይ ማለት ነው። 21ኛ ሌሊት ሱብሒው ላይ ይህ ሆኖ አይቻለሁኝ። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ምልክት በትክክል አይቼዋለሁኝ እያለ። رواه البخاري ومسلم ሐዲሱን ኢማሙ አልቡኻሪ እንዲሁም ኢማሙ ሙስሊም ዘግበውታል። ከሐዲሱ የምናገኘው ጠቃሚ ነጥብ አንደኛ كون النبي صلى الله عليه وسلم يعتكف العشر الوسطى የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መካከለኛውን عشر الوسطى የመካከለኛውን 10 ሁለተኛውን 10 ኢዕቲካፍ ያደርጉ እንደነበረ። طلبا لليلة القدر ያን የሚያደርጉት ደግሞ ለይለተል ቀድርን ፍለጋ እንደነበረ። قبل علمه أن وقتها في العشر الأواخر عشر الأواخر የለይለተል ቀድር ወቅቱ عشر الأواخر ነው የሚባለውን ከማወቃቸው በፊት ያንን ያደርጉ እንደነበረ። ثانيا هذا الحديث من أدلة الذين يرونها في ليلة 21 ይህ ሐዲስ ለነዛ ለይለተል ቀድር የሚታየው በ21ኛ ሌሊት ነው ለሚሉ ሰዎች ግልጽ ማስረጃ ሆኗል። ثالثا يدل هذا الحديث ይህ ሐዲስ የሚጠቁመው على أنها في العشر الأواخر በመጨረሻው አስርቱ ቀናቶች እንደሆነ ነው። وفي الوتر منها آكد በዛኛው በዊትር ቀናቶች በዊትር ሌሊቶች ላይ ደግሞ በጣም የጠበቀና ያለምንም ጥርጥር የሚገኝበት አጋጣሚ ነው። رابعا أن الرؤيا منها ما هو حق لا سيما رؤيا الأنبياء عليهم الصلاة والسلام ህልም በሚባልበት ጊዜ ከህልሞች መካከል እውነት የሆኑ አሉ። በተለይ በተለይ ነብያቶች የሚያዩት ህልም፣ ነብያቶች የሚያዩት ህልምማ ዋህይ ነው ራሱ። خامسا صفة مسجد النبي صلى الله عليه وسلم في زمنه ነብዩ ሰለላሁ ዐለይሂ ወሰለም በዘመናቸው መስጂዳቸው ምን እንደሚመስል እናያለን። وكونه عريشا قد سقف بالجريد الملبد بالطين የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ከዘንባባ ግንጣይ የተሰራ እንደዚሁም በዛ ግንጣይና በጭቃ የተለጠፈበት እንደሆነ። ወሒጣኑሁ بعسبان النخل ዙሪያው ደግሞ ግድግዳው የዘንባባ ዛፍ እንደሆነ። ወሰዋሪሂ ምሰሶዎቹ ደግሞ بجذوع النخل ግንዱ የዘንባባ ዛፍ ግንዱ እንደሆነ። فعمارتهم المساجد بالطاعة فيها لا بالتشييد والزخرفة በዚህም መሰረት መስጂዶችን ማሳመር ማለት በዒባዳ ሰላት በመስገድ አላህን Subhanahu Wa Ta'ala ውስጡ ዒባዳ በመስራትና በመገዛት እንጂ ግንባታውን በማሳመርና በማስዋብ እንዳልሆነ እንረዳለን ማለት ነው። እኔ ዛሬውን ደርሳችንን እዚህ ላይ እናቆማለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።
والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.